ወይም ደግሞ ሴት የባል በረከት ናት። መዝሙር 128 ላይ ያለውን ቃል አነባለሁ። መዝሙር 128። መዝሙር 128 ቁጥር 1 እንደዚህ ይላል፣ እግዚአብሔርን የሚፈሩት ሁሉ በመንገዶቹም የሚሄዱ ምስጉኖች ናቸው። የድካምህን ፍሬ ትመገባለህ፣ ምስጉን ነህ፣ መልካምም ይሆንልሃል። ሚስትህ በቤትህ እልፍኝ ውስጥ እንደሚያፈራ ወይን ናት። ልጆችህ በማዕድህ ዙሪያ እንደ ወይራ ቡቃያ ናቸው። እነሆ እግዚአብሔርን የሚፈራ ሰው እንዲህ ይባረካል። እንዲህ ይባረካል። እግዚአብሔርን የሚፈራ፣ እግዚአብሔርን የሚፈራ ሰው እግዚአብሔር በሚስት ይባርካል። እንደ ወይራ የምታፈራ፣ እንደ ወይራ የምታፈራ፣ በጓዳ ውስጥ ብዙ ፍሬ የምታፈራ እንዲህ ይባረካል። በመልካም ሚስት ይባረካል። በመልካም ልጆች ይባረካል። በጓዳ ውስጥ ነው። በጓዳ ውስጥ ነው እንደ ወይራ በረከቷ የሚወጣ። በጓዳ ውስጥ መልካም ሴቶች በረከታቸው የሚጀምረው ከጓዳ ውስጥ ነው፣ ከእልፍኝ ውስጥ ነው። ስሟ በመልካም ነገር የማይጠራ እንደ ኢዮብ ሚስት፣ አንድ ቦታ ላይ በኢዮብ ላይ ስለ ሚስቱ የሚጠቀሰው እግዚአብሔርን ስደብና ሙት ብላ የምታደፋፍር፣ እስካሁን መልካምነትህን ይዘሃል ወይ? እስካሁን ቅንነትህን ይዘሃል ወይ? ኧረ እግዚአብሔርን ስደብና ሙት። ከእሱ በረከት ተቀብለናል ትላለህ እንዴ? እሱ እኮ አለፈ በቃ። አሁን እዛ በረከት ውስጥ አይደለንም። ያ በረከት እኮ አልፏል። በሱ ልጆችን ወልደናል ትላለህ እንዴ? እነዛ ልጆች እኮ የሉም፣ አልቋል፣ ሞቷል። በሱ ጤንነት ተቀብለን ትላለህ እንዴ? አሁን እኮ ጤነኛ አይደለህም፣ በቁስል ተመትተሃል። በሱ ከብረናል ትላለህ እንዴ? ምን ክብር አለኝ? ከቤት ወደ ቤት ሲዞር ስቀላወጥ ይላል ቃሉ ሲናገር፣ ወዲህ ወዲያ ስቀላወጥ ውዬ። ስለዚህ አሁን ምን ቀረ? እግዚአብሔርን ስደብና ሙት የምትለው፣ ዕድሜዋን በዙረት የምትጨርስ ሴት በረከት ልትሆን አትችልም። የባሏን ልብ የምታቀልጥ ሴት በረከት ልትሆን አትችልም። ዟሪ ሴት፣ የምትዞር፣ ወዲህ ወዲያ የምትል፣ ከዚህም ከዛም ከዚህም ከዛም የምትል በረከት ልትሆን አትችልም። የትክክለኛ ሴት በረከት ከጓዳ ነው የሚጀምረው። ስለዚህ እግዚአብሔርን የሚፈራ ሰው በእንደዚህ አይነት በረከት ይባረካል። ስለዚህ ሴት የወንድ በረከት ናት። ሴት የወንድ በረከት ናት። ሶስተኛ፣ ሴት የወንድ ደስታ ናት። ቅድም እንደጠቀስኩላችሁ የተሰጠህን ጊዜ አታውቅም። ምን ያህል እንደምትኖር አታውቅም። ስንት ዓመት እንደቀረ አታውቅም። በዚህ በምድር ላይ ዘላለማዊ የሚባል ነገር የለም። በምድር ላይ ከሰማይ በታች ዘላለማዊ የሚባል ነገር የለም። የተሰጠን ዕድሜ ገደብ አለው። የተሰጠን ደስታ ገደብ አለው። የተሰጠን ንብረት ገደብ አለው። ሁሉ ነገር ገደብ አለው። የራሱ ጊዜ ሲደርስ ያበቃል። በጣት የሚቆጠር ዘመን ነው ያለ። እንደኛ 25 ዓመት በትዳር ውስጥ የኖርን ሰዎች፣ ከኛም በላይ የኖሩ፣ ከዚህ በኋላ ምን ያህል እንደምንኖር አናውቅም።
በዚህ በትዳር ውስጥ። ስለዚህ የዘመን ቁጥር ውስን ስለሆነ ከተሰጠህ ሚስት ጋር ደስ ይበል። ከተሰጠ ከልጅነት ሚስት ጋር ደስ ይበል ይላል። ክብር ለእግዚአብሔር ይሁን። ምሳሌ 7 ቁጥር 10 ላይ ያለውን ቃል አነባለሁ። ምሳሌ 7:10። እነሆ ሴት ተገናኘችው፣ የጋለሞታ ልብስ የለበሰች፣ ነፍሳትን ለማጥመድ የተዘጋጀች፣ ሁከተኛና አባያ ናት። እግሮቿ በቤቷ አይቀመጡም። አንድ ጊዜ በጎዳና፣ አንድ ጊዜ በአደባባይ፣ በማዕዘኑም ሁሉ ታደባለች። እግሮቿ በቤት አይቀመጥም። አንድ ጊዜ በአደባባይ ላይ፣ አንድ ጊዜ በጎዳና ላይ ነፍሳትን ለማጥመድ ታደባለች። በጌታ በኢየሱስ ክርስቶስ ስም ከክርስቲያኖች እንደዚች አይነት ሴት ሕይወትና መንፈስ ይራቅ። በጌታ በኢየሱስ ስም ይራቅ። በቤቷ የማይቀመጥ፣ በቤት የማይቀመጥ እግሮች፣ ለማጥመድ ወጥመድ የምታዘጋጅ፣ ለማጣላት ወጥመድ የምታዘጋጅ፣ ዘመድን ከዘመድ ጋር፣ ባሏን ከዘመዶቿ ጋር፣ ባሏን ከጓደኞቿ ጋር፣ ባሏን ከህብረተሰቡ ጋር፣ ባሏን ከስራ ባልደረቦቹ ጋር ቅንቅን የሆነች፣ ቅንቅን ታውቃላችሁ? ቅንቅን በኢየሱስ ስም ከኛ ህይወት ይራቅ።
አሜን።
በጌታ በኢየሱስ ስም እህቶች እንጠንቀቅ፣ እንጠንቀቅ። መልካም በመስራት እመጣበታለሁ። መልካም ወደምትሰራ ሴት እመጣበታለሁ። ገደብ ሊኖረን ይገባል። ገደብ ሊኖረን ይገባል። ምሳሌ 12:4 ላይ ሚስት ለባሏ ዘውድ ናት ይላል። ሚስት ለባሏ ዘውድ ናት። ሚስት ለባሏ ዘውድ ናት። ዘውድ የሚቀመጠው ራስ ላይ ነው። ለዚህ ነው ሐዋርያ ጳውሎስ ሲናገር ቅድም ባነበብነው በቆሮንቶስ ላይ ባል የሚስት ራስ ነው ብሎ የሚናገረው። እዛው ምዕራፍ ላይ ደግሞ ሚስት የባል ክብር ናት የሚለው። ስለዚህ የበላይ የሆነ ነገር ምን ይሆናል ብለናል? ይከበራል ብለናል። የበላይ የሆነ ነገር ይከበራል፣ ራስ ይከበራል። ስለዚህ ይሄ ሰውነት ሙሉ የሚሆነው ራስ ሲኖር ነው። ራስ ከሌለ ይሄ ሰውነት ጎደሎ ነው፣ ሙሉ ሊሆን አይችልም። ሙሉ ሊሆን አይችልም። ስለዚህ መልካም ሚስት ለባሏ ዘውድ ስለሆነች የት ነው የሚቀመጠው ዘውድ እንላለን? ራስ ላይ ነው የሚቀመጠው። ዘውድ ትከሻ ላይ አይቀመጥም። ዘውድ በእጅ አይያዝም። ሰውየው ዘውድ ስላደረገ ብቻ ይከበራል። ገባችሁ? ራስ ከሌለ ደግሞ ዘውድ ምንም ሊጠቅም አይችልም። ዋጋ የለውም አንድ ቦታ ከመቀመጥ ውጪ። ስለዚህ መልካም ሚስት ለባሏ ዘውድ ናት። ለባሏ ዘውድ ናት። መልካም ሚስት ለባሏ ዘውድ ናት። መልካም ሚስት ለባሏ ጌጥ ናት። መልካም ሚስት ቤቷን ትሰራለች። መልካም ሚስት ቤቷን ትጠብቃለች። መልካም ሚስት ቤተሰቦቿን ትሰበስባለች፣ protect ታደርጋለች። በመጨረሻ ምሳሌ 31ን አብረን እንመለከታለን። ምሳሌ 31 ቁጥር 10 ላይ ያለውን ቃል አነባለሁ። ልባም ሴት ማን ሊያገኛት ይችላል? ዋጋዋ ከቀይ ዕንቁ እጅግ ይበልጣል። የባሏ ልብ ይታመንባታል፣ ምርኮም አይጎድልበትም። ዕድሜዋን ሙሉ መልካም ታደርጋለች፣ ክፉም አታደርግም። የበግ ጠጉርና የተልባ እግር ትፈልጋለች፣ በእጆቿም ደስ ብሏት ትሰራለች። እርሷ እንደ ነጋዴ መርከብ ናት፣ ከሩቅ አገር ምግቧን ትሰበስባለች። ገና ሌሊት ሳለ ትነሳለች፣ ለቤቷም ሰዎች ምግባቸውን ለገረዶቿም ተግባራቸውን ትሰጣለች። እርሻንም ተመልሳ ትገዛለች፣ ከእጇም ፍሬ ወይን ትተክላለች። ወገቧን በኃይል ትታጠቃለች፣ ክንዷንም ታበረታለች። ንግዷ መልካም እንደሆነ ትመለከታለች። መብራቷ በሌሊት አይጠፋም። እጇ ወደ አመልማሎ ትዘረጋለች፣ ጣቶቿም እንዝርትን ይይዛሉ። እጇን ወደ ድሃ ትዘረጋለች፣ ወደ ችግረኛም እጇን ትሰዳለች። ለቤቷም ሰዎች ከበረዶ ብርድ የተነሳ አትፈራም። የቤቷ ሰዎች ሁሉ እጥፍ ድርብ የለበሱ ናቸውና። ለራሷም ግብረ መርፌ ስጋጃ ታዘጋጃለች። ጥሩ በፍታና ቀይ ግምጃ ትለብሳለች። ባሏ በአገር ሽማግሌዎች መካከል በሸንጎ በተቀመጠ ጊዜ በበር የታወቀ ይሆናል። የበፍታ ቀሚስ እየሰራች ትሸጣለች፣ ለነጋዴም ድግ ትሸጣለች። ብርታትና ከበሬታ ልብሷ ነው። የኋላም ዘመን ላይ ትስቃለች፣ አፏም በጥበብ ትከፍታለች። የርኅራኄም ሕግ በምላሷ ነው። የቤቷን ሰዎች አካሄድ በደህና ትመለከታለች፣ የሀኬትንም እንጀራ አትበላም። ክብር ለእግዚአብሔር ይሁን። እንዴት አይነት መልካም ሴት ነች ወገኖቼ! እንዴት አይነት ቤቷን በስርዓት የያዘች፣ ባሏን በስርዓት የያዘች፣ ልጆቿን በስርዓት የያዘች፣ የቤቷን ሰራተኛ በስርዓት የያዘች፣ በአገባብ አረማመዳቸውን የምትመለከት፣ ንግግራቸውን የምትጠብቅ፣ ንግግራቸውን የምትቆጣጠር፣ ጨዋታቸውን የምትቆጣጠር፣ ባሏ የማያፍርባት፣ በሸንጎ በተቀመጠ ጊዜ አይፈራም። በአደባባይ በተቀመጠ ጊዜ የከበረ ነው። ይቺ ሴት ነጋዴም ነች፣ ቃሉ እንደሚናገረው። ይቺ ሴት እንቅልፋም አይደለችም፣ ንቁ ነች። በሌሊት ትነሳለች። ለቤቷ ለልጆቿ ምግብ ታዘጋጃለች። ለቤቱ ሰዎች ተግባራቸውን ትሰጣለች። እንዴት አይነት የተባረከች፣ ወገቧን ታጥቃ የምትነሳ! ይቺ ልጅ ገበሬም እንደሆነች ቃሉ ይናገራል። ወይን ትተክላለች። ወገቧን ታጥቃ ተነስታ ትተክላለች። ነጋዴም ነች፣ መርከብ ላይ ትነግዳለች። ሰራተኛም ነች፣ ጓዳ ውስጥ ኩሽና ውስጥ ትሰራለች፣ ምግብ ታዘጋጃለች፣ ታስተዳድራለች፣ ቤቷንም ታስተዳድራለች። ይቺ የተባረከች ሴት፣ ይቺ የተባረከች ሴት በአገባብ የምትራመድ፣ ባሏ ሲያመሰግናት ደግሞ እጅግ የሚደንቅ። ብዙ ሴቶች አሉ፣ ብዙ ሴቶች አሉ። አንቺ ግን ከእነርሱ ሁሉ የተለየሽ ነሽ። ስራዋ ነው ያስመሰገናት፣ ተግባሯ ነው ያስመሰገናት። ዛሬ ዝም ብለን ምስጋና የምንፈልግ፣ ዝም ብለን ክብር የምንፈልግ፣ ሳናመሰግን ምስጋና የለም፣ ሳናከብረው ክብር የለም። ባሎቻችንን ሳናከብር ክብር ከባሎቻችን መፈለግ ሞኝነት ነው። ባሎቻችንን ሳንወደው ፍቅር ከባሎቻችን መፈለግ ሞኝነት ነው።
በተለይ በህብረተሰባችን መካከል ሴቶች ፍቅራቸውን መግለጥ የማይችሉ፣ እወድሃለሁ ማለት የማይችሉ፣ አፈቅርሃለሁ ማለት የማይችሉ፣ በውስጣቸው የባሎቻቸውን ፍቅር፣ ሰው እንዴት የባሉን ፍቅር በውስጡ ይዞ ይቃጠላል? እንዴት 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 እኔ ለባሌ እንዴት ፍቅሬን አልገልጠውም? እንዴት ሚስት ባሏን ትፈራለች? በጣም የሚገርመኝ በህብረተሰባችን መካከል እንዴት ሚስት ባሏን ትፈራለች? እንደ እንግዳ፣ እንደማታውቀው፣ ገና ዛሬ እንዳገባች፣ 5 ዓመትም ኖራ ባሏን መፍራት፣ 10 ዓመትም ኖራ ባሏን መፍራት፣ 20 ዓመትም ኖራ ባሏን መፍራት ከአስተዳደጋችን የመጣ፣ ከአስተዳደጋችን ከ background ኣችን የመጣ ቀንበር በኢየሱስ ስም ይሰበር። አሜን ወገኖቼ፣ አሜን። ይሰበር የሚለው በውስጣችን ያለውን ለባሎቻችን መግለጥ የምንችለውን ነገር መግለጥ አቅቶን የምንቸገርበት ቀንበር ይሰበር። እንዴ ባሎቻችንን እኮ ማመስገን ወገኖቼ ነውር፣ እህቶቼ ነውር አይደለም፣ ነውር አይደለም። ባሎቻችንን እወድሃለሁ ማለት እኮ ነውር አይደለም። ትዳራችንን የሚያገነባ ነገር፣ ትዳራችንን የሚሰራ ነገር፣ ትዳራችንን መግለጥ ባትችሉ በደብዳቤ ግለጡላቸው። እውነቴን ነው የምላችሁ፣ እውነቴን ነው የምላችሁ። እኔና አሌክስ ደብዳቤ እንጻጻፋለን። የራስን experience ነው የምነግራችሁ። በደንብ አድርገን ደብዳቤ እንጻጻፋለን። ምክንያት ነው የምንፈልገው፣ ምክንያት እንጠብቃለን። በቋሚነት ግን በተለይ end of December አዲስ ዓመት ከመግባቱ በፊት እኔ ያስለመድኩት ነገር በደንብ አድርጌ ቆንጆ ካርድ ገዝቼ ደብዳቤ ጽፍለታለሁ። የፍቅር ደብዳቤ ጽፍለታለሁ። እዛ ላይ ደግሞ ይቅርታም አለ። ይቅር በለኝ፣ ምናልባት ከ January 1 ጀምሬ እስከ ዛሬ ድረስ፣ እስከዚች ቀን ድረስ ሳላውቅ የበደልኩ ነገር ካለ፣ ያሳዘንኩ ነገር ካለ ይቅር በለኝ፣ ይቅር በለኝ ብዬ ጽፍለታለሁ። አያችሁ፣ አንዳንድ ጥቃቅን ለእኛ ጥቃቅን የሚመስለን ነገር ትዳራችንን የሚያቆም ነገር ነው ወገኖቼ፣ እህቶቼና ወንድሞቼ፣ ትዳራችንን የሚሰራ ነገር ነው። ግልጽነት ካለ ትዳር ውስጥ ሁከት ሊኖር አይችልም። ግልጽነት ካለ ትዳር አይፈርስም። ግልጽነት ካለ ትዳር አይናጋም። ግልጽነት ካለ በትዳር ውስጥ ደስታ እንጂ ሀዘን የለም። ግልጽነት ካለ በትዳር ውስጥ መቆም እንጂ ውድቀት የለም። ብርታት እንጂ ድካም የለም። አንዱ የአንዱን ድካም ይካፈላል። አንዱ ሲደክም አንዱ ይሸከመዋል። አንዱ ሲያለቅስ አንዱ ያጽናናዋል። ስለዚህ ትዳር የሁለታችን ጉልበት ነው የሚጠይቀው እንጂ የአንድ ሰው ጉልበት አይጠይቅም። ትዳር በአንድ ሰው ጉልበት ሊቆም አይችልም። ትዳር በአንድ ሰው ፍቅርም መቆም አይችልም። ትዳር የሁለቱንም የባሉንም የሚስቱንም ፍቅር ይጠይቃል ለመቆም። ትዳር ለመፍረስ አንድ ሰው በቂ ነው። ሁለት ሰው አያስፈልግም። አንድ ሰው ተነስቶ ስንት ዓመት የቆመውን ቤት ማፍረስ ይችላል። አንድ ሰው ግን ተነስቶ ትዳሩን ማቆም አይችልም። የሁለቱንም ጉልበት ይጠይቃል። የሁለቱንም ፍቅር ይጠይቃል። ስለዚህ ትዳራችንን ለማቆም፣ ትዳራችንን ለማሳመር፣ ትዳራችንን እስከ መጨረሻ ድረስ፣ ምክንያቱም ትዳር መግቢያ በር እንጂ መውጫ በር የለውም። Karaa ittiin seentu malee karaa ittiin baatu balballi akkasii hin jiru tidaarii keessa. Hin seentaa malee ba'uu hin dandeettu. Du'u qofaan keessa baata. አንዷ ባሏን ተዋደዱ፣ ባልና ሚስቶች ናቸውና እሱ በጌታ ነው፣ እሷ በጌታ አይደለችም። ስለዚህ ይዟት ወደ ቤተ ክርስቲያን መጣ፣ አጋባን ፓስተሩ። እሷ በጌታ አይደለችም፣ ላጋባቸው አልችልም። መቼስ አሜሪካ ነፃነት አለና ወደ ሌላ ቤተ ክርስቲያን፣ ወደማይታወቅ ቤተ ክርስቲያን ሄዱ።
ተጋቡ። ከሳምንታት ከወራት በኋላ ፍቅር እየቀዘቀዘ መጣ። ሰውየው መቃጠል ጀመረ። እንዳልኩት ሚስት ሳይሆን ሚጥሚጣ ላይ ነው የወደቀ ዕጣ ፈንታው እና መቃጠል ጀመረ። ጨጓራው መላጥ ተጀመረ። በኋላ depression ውስጥ ገባ። በኋላ ታመመ። በኋላ ሞተ። ወደ ቀብር ስፍራ ሄደችና ሳጥኑን እንደዚህ ነክታ፣ በል እንግዲህ እስክንገናኝ ድረስ ደህና ሁን አለችው። እንዲህ አይነት ትዳርም አለ። ባልሽን በሞት ሳትለይ ሳትሸኚው odo du'aan hin geggeessinu. Dhirsi kanke ka sii kenname abba mankeeti, haadha man kankeeti odo du'aan hin geggeessinu. Ganni sii kenname ganni diqqa. Ganni 100 laf kan irratti namni niitii ufii waliin, namni abbaa manaa waliin ganni 100 jiraatu hin jiru. ተሰምቶ የማይታወቅ የለም፣ የለም። 100 ዓመት መኖር የለም። በትዳር ውስጥ ካለፉት ታሪክ ብትመረምሩ፣ ከሚመጣውም ታሪክ follow ብታደርጉ 100 ዓመት በትዳር ውስጥ የሚኖር የለም። ምናልባት እድሜ ከሰጠ እግዚአብሔር 90 ዓመት የሚኖሩ አሉ፣ በልጅነታቸው የተጋቡ። 80 ዓመት በትዳር ውስጥ የሚኖሩ አሉ፣ በልጅነታቸው የተጋቡ። 100 ዓመት ግን በትዳር ውስጥ የሚኖር የለም። ስለዚህ የተሰጠ ዘመን እጅግ በጣም ትንሽ ዘመን ስለሆነ በተሰጠ እድሜና በተሰጠ አደራ መልክ ሚስትህን አስደስተህ ባልሽን አስደስተሽ ሸኚው፣ ሸኚው። መንግስተ ሰማያት ውስጥ ወንድምሽ ሆኖ እስክታገኚው ድረስ፣ እህት ሆና እስክታገኛት ድረስ በመከባበር፣ በመፈቃቀር፣ በመዋደድ ተጠባብቃችሁ በትዳር ውስጥ ኑሩ። ጥሩ ሚስት ካለች ጥሩ እናት ትመጣለች። ሴት ጥሩ ሚስት ሳትሆን ጥሩ እናት ልትሆን አትችልም፣ አትችልም። መጀመሪያ ለተቀበለችው አደራ ታማኝ ካልሆነች ቀጥሎ ለመጣው አደራ ታማኝ ልትሆን አትችልም። እኔ በሕይወት ዘመን ከተባረኩበት በረከት መጀመሪያ አደራ የተሰጠኝ ባሌን እንዳንከባክበው ነው።